በሀገር ውስጥ አምራቾች የማይገኝ ምርት ካልሆነ በቀር ማንኛውም ግዢ ከሀገር ውስጥ አምራቾች እንዲገዛ የሚያዘው መመሪያ በመንግስት ግዢና ንብረት አስተዳደር ባለስልጣን ተረቆ በገንዘብ ሚኒስቴር ጸድቆ ወደ ስራ እንዲገባ መደረጉ ይታወሳል። ከ169 በላይ የመንግስት ተቋማት ደግሞ ይህንን መመሪያ እንዲከተሉ በደብዳቤ ጭምር እንዲያውቁት መደረጉ ተነግሯል። ይህ መንግስት የወሰደው እርምጃ እንደ ሀገር በኢኮኖሚያችን ውስጥ የነበረውን አንዱን ተግዳሮት መልስ የሰጠ ስለመሆኑ ምሁራን ያነሳሉ። በሌላ በኩል ደግሞ በሀገር ውስጥ እየተመረቱ ያሉ ተመሳሳይ ምርቶችን ከውጭ ማስገባት የሀገር ውስጥ አምራቾችን ገበያ ማሳጣት እንደሆነ ተነግሯል።
አገር ውስጥ እየተመረተ አገር ውስጥ ያለን product እኛ ከምንሰራው ስራና ተግባር ላይ ተስማሚ ሆኖ እያለ ወደ ውጭ መሄድ transaction cost ኡ አንደኛ high ነው የሚሆነው። Transaction cost ኡ high ነው ማለት የ product ኡ ወይ ደግሞ የምርቱና የአገልግሎቱን ዋጋም እየጨመረ ነው የሚሄደው። ስለዚህ ዋጋ እየጨመረ ነው ማለት ዞሮ ዞሮ ማን ጋር የሚያርፈው? ማህበረሰቡ ጋር ነው የሚያርፈው። አሁንም የማህበረሰቡን የኑሮ ውድነት ያባብሳል ማለት ነው። በሀገር ደረጃ በቂ የሆነ ምርት ካለ፣ ጥራቱ ተመጣጣኝ ከሆነ፣ ዋጋውም afford የሚደረግ ምክንያታዊ የሆነ ዋጋ የሚቀርብ ከሆነ ይሄንን ምርት ትቶ ከውጭ ሀገር መግዛት አስፈላጊ አይደለም። ለምንድን ነው የማይሆነው? አንደኛ አገር ውስጥ እየተመረተ ከውጭ የምናመጣ ከሆነ አገር ውስጥ አገሩን ብሎ ወይ ደግሞ ኢትዮጵያን ብሎ እያመረተ ያለውን ሰው discourage ነው የምናደርገው።
በተለያዩ ቦታዎች የሚገነቡ ፕሮጀክቶች በአግባቡ እንዲጠናቀቁና ማህበረሰቡ የሚፈልገውን ነገር በስተመጨረሻ ማግኘት እንዲችል ትልቁ መሰራት ያለበት ስራ የግዢ ጉዳይ መሆኑን የሚያነሱት የምጣኔ ሀብት ምሁሩ፣ የግዢ ስርዓቱ ባለመስተካከሉ ምክንያት እንደ ሀገር የወጪ ገቢ ንግዳችን የተመጣጠነ እንዳይሆን አድርጎታል። ይህም ለተደጋጋሚ የውጭ ምንዛሬ እጥረት እያጋለጠን እንዳለ በማንሳት፣ በሌላ በኩል ደግሞ መንግስት የወሰደው የእርምጃ የሀገር ውስጥ አምራቾችን ከመጥቀም ባለፈ የስራ ዕድል ፈጠራ ላይ ትልቅ አስተዋጽኦ አለው ተብሏል።
የሚሰራ ስራ አለ ማለት ሰራተኛ ይፈልጋል ማለት ነው። የሚሰራ ስራ የሚኖረው የሚገዛ አካል ሲኖር ነው ወይ ደግሞ market ኡ ሲቀበለን ነው። የምናመርተውን ነገር ገበያ የማይቀበለን ከሆነ አናመርትም። አናመርትም ማለት ሰራተኛ እንቀንሳለን ማለት ነው። ስለዚህ በአሁኑ ሰዓት አይደለም ቅድሚያ ሰጣችሁ ከሀገር ውስጥ ግዙ ሳይሆን ገደቦችም ሊቀመጡ ያስፈልጋል። ከውጭ ሀገር መግዛት የማይገባን ተብሎ specifically መውጣት አለባቸው። Local market ኡ address የሚያደርጋቸው ከሆነ፣ መመለስ የሚችል ከሆነ፣ ፍላጎቱን ማሟላት የሚችል ከሆነ ለምን ይሄዳል እስከዛ ድረስ?
በተለያዩ ጊዜያት የሚቋቋሙ ጥቃቅንና አነስተኛ ተቋማት በሚፈለገው ልክ ሲያድጉ አይስተዋልም የሚሉት የምጣኔ ሀብት ምሁሩ፣ ለዚህ ትልቁ ምክንያት ደግሞ በገበያ ውስጥ ያላቸው ድርሻ አነስተኛ በመሆኑ እንደሆነ ጠቁመዋል። አሁን ላይ መንግስት ያወጣው መመሪያ ለእነዚህ ተቋማት ትልቅ የገበያ ዕድል የሚፈጥር በመሆኑ ተወዳዳሪነታቸውንም ለማሳደግ እድል ይፈጥራል ተብሏል።
አንደኛ በሀገር ደረጃ እየተመረተ ያለ product specialize ያደርጋል። Because እነዚህ ተቋማት ትርፋቸው የሚጨምር ከሆነ፣ በከፍተኛ ሁኔታ የሚያተርፉ ከሆነ ምን ማድረግ ይጀምራሉ? የምርምር እና ጥናት በጀታቸው እያደገ ይሄዳል። ጥናትና ምርምር አለ ማለት በአንድ ተቋም ላይ ምን እያደረገ ነው የሚሄደው? Specialize የማድረግ እድላችን፣ አዳዲስ product፣ አዳዲስ ምርቶችን የማስተዋወቅ እድላችን እያደገ ነው የሚሄደው። ስለዚህ ታች ያሉት የቢዝነስ አንቀሳቃሾች የሚያዩት ከላይ ያለውን ነው። ከላይ ያለው frustrate የሚያደርግ ከሆነ፣ ስጋት የሚያድርበት ከሆነ ከታች ያለውን ማሳደግ አንችልም። ስለዚህ መንግስት የወሰነው ውሳኔ ከአገር ውስጥ የሚገኙ ምርቶችን መገዛት አለባቸው የሚለው ቅድም እንዳነሳሁት በጣም ትልቅ ትኩረት ሊሰጠው ይገባል።
እንደ መንግስት በተለያዩ ቦታዎች ላይ በህዝቡ የሚነሱ የልማት ጥያቄዎችን በተገቢው ምላሽ ለመስጠት መንግስት የሚሰበስበው ግብር ማደግ እንዳለበት ይነሳል። መንግስት ይህንን ለማድረግ ደግሞ ግብር ከፋይ የሆኑ ተቋማት ሊያድጉ ብሎም የትርፍ መጠናቸው ሊጨምር እንደሚገባ ተያይዞ ይነሳል። መንግስት አሁን ላይ የወሰደውን እርምጃ ተከትሎ የሚያደርጋቸው የተለያዩ ግዢዎች ከሀገር ውስጥ እንዲከናወኑ መደረጉ ለዚህ ትልቅ አስተዋጽኦ ይኖረዋልም ተብሏል።
የ company ዎች ወይም የተቋማትን የግብር ከፋይነት capacity ማሳደግ በምን ካልን ቅድም እንዳነሳነው ነው። የሚያመርቱትን ነገር አንገዛም ካልናቸው የት ይሸጡታል? አልሸጡም ማለት አያተርፉም፣ ግብር አይከፍሉም ማለት። ስለዚህ የመጀመሪያው እሱ ነው። በሁለተኝነት ደረጃ አገር ውስጥ ኢንቨስትመንትን promote ያደርጋል፣ ያበረታታል። ለምን? ማንም ሰው አገሩ ላይ እያመረተ፣ አገሩ ላይ በከፍተኛ ሁኔታ እየተሸጠ የሚያተርፍ ከሆነ ሌሎች ኢንቨስተሮች በእንደዚህ አይነት ኢንቨስትመንት ላይ የመሰማራት እድላቸው እያደገ ነው የሚሄደው።
መንግስት የወሰደው እርምጃ እንደ ሀገር ያለውን ኢኮኖሚ በእጅጉን የሚያሳድገው መሆኑ ሲጠቀስ፣ የሀገር ውስጥ አምራቾች ቅድሚያ እንዲሰጣቸው ሲደረግ አስፈላጊውን የጥራት ደረጃ ደግሞ ማሟላታቸው መረጋገጥ እንዳለበት ተገልጿል።